ምናልባት የሰማሁት የሚያሳድጋት ልጅ ያለች የሚባል ነገር ሰምቻለሁ። ስለሱ እስኪ ንገሪኝ።
የሚያሳድጋት ልጅ ሳይሆን እናቱ በሕይወት እያሉ አብረው የሚያሳድጓት የነበረች ታናሽ እህቴ ናት የሚላት፣ እንደ እህቱ የሚንከባከባት አብረው እየኖረች ያለች ልጅ አለች። እህቴ ናት ነው ሁሌም የሚላት። እናቱ ናቸው ያሳደጓት። አሁን ኃላፊነቷን ተቀብሎ የሚያስተዳድራት የነበረው እሱ ነው።
አይዞን እንግዲህ እግዚአብሔር ያበርታችሁ። ራስሽን አስታውቂልኝና የቤተሰብ አባልነትሽን ንገሪኝ።
አብሬው የምኖረው እህቱ ነኝ። እመቤት እባላለሁ።
እሺ፣ የመጨረሻውን አጋጣሚ ስታስታውሽ በምን አይነት መልኩ ነው የቴዲን ህልፈቱን የሰማሽው?
አሟሟቱን ጠዋት ነው መጥተው ጓደኞቼ የነገሩኝ። ማታ አልመጣም።
እሺ።
አልመጣም።
እንደው ብዙሃኖቻችን ውጭ ያለውን የቴዲን የበጎ አድራጎት ስራዎቹን እንቅስቃሴውን እንመለከታለንና ከምንሰማውም ለማወቅ ችለናል። ቴዲ ቤት ውስጥ ምን አይነት ሰው ነበረ? ምን አይነት ባህሪ ነበረው? አይዞን ላይ
አንድም ቀን ለራሱ ኑሮ አያውቅም።
ሰላም ሰላም፣ ውድ የመቅዲ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ይብዛ። እኔ ሰላም ነኝ። ዛሬ እንግዲህ ይዤላችሁ የቀረብኩት ስለ ቴዲ እህት ስለተባለው ነገር ያው እህትየውም ዝምታዋን ሰብራለች እና ያው እንደሰማነውም እንደአየነው ተናግራለች እና እሷም ያው ቴዲም በጣም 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 የሚያሳዝን ምስኪን ልጅ ነው። መልካም ሰው ነው። መልካም ነገሩ ነው በጣም እንደዚህ በጣም ሰው ስር ገብቶ ሰው እንዲያዝን ያደረገው እና መልካም ትሁት ሰው ነው። ያው እንደተባለው አሟሟቱ ትንሽ ከበድ ይላል። ምክንያቱም ዝርፊያ ነው እንዳይባል የዝርፊያ አይነት አይደለም የተገደለው እንደሰማ ነው። ጓደኞቹም በጣም አብሮ አደጎቹም ይኸው ዛሬም እጮኛውም እንደተናገረችው እና ያው ሌላ አንድ ነገር እንዳለ ነው የሚነገረው። ግን ደግሞ እንደተባለም ደግሞ ግማሹን በፖለቲካ የነገሩን ወደ ፖለቲካ እየወሰዱ ትንሽ ወሬውን እንትን ብለውታል፣ ቀይረውታል። እና ዛሬም ወጥተው ጓደኞቹን በጣም ተናግረዋል፣ በጣም አዝነዋል፣ በጣም ተቆጥተዋል። ምክንያቱም እሱ ስለ ፖለቲካ የሚያውቀው ነገር የለም እና የሆነው ነገር በተቃራኒ ነው እየተነገረ ያለው እና በፍጹም እንደዚህ አይነት ነገር አይደለም የተባለ ነው እና ጓደኞቹን በጣም ነው ያዘኑት። እውነትም ነው፣ ትክክል ናቸው። ምክንያቱም አንድ ነገር ማንም በሀገሩ የፈለገው ማድረግ ይችላል። ግን ደግሞ ነገሩ የሆነ ነገር happen ሲያደርግ በዛ ተቃራኒ መውሰድ ትንሽ ከባድ ነው እና እንደገና እህቱም እንደሰማ ነው አይተናል። እጮኛውም ህይወት ስትናገር እንደሰማ ነው እህቱ እናቱ ያሳደጓት ልጅ ነች እና ለንብረት በሚል ነው ያው እየተገደለችውም ተብሎ ሌላም እንዲህ የሚያወራም ሰው አለና ያው እሷ ምንም ንብረትም እንትን የምትል አይነት አይደለችም። ማለት እህት የእናት የአባት እህት አይደለችም። አሳድገዋታል በእርግጥ እና ንብረቱን ያን ያህል የመካፈል የማግኘት ነገር እንዲህ አይነት ነገር እኔ እንጃ ብቻ ከባድ ነው። አውቀን at least ነገሩን አረጋግጠን ቢሆን መልካም ነበረ። ያው አንዳንዴ አንዳንድ ትልቅ ሚዲያ አለን የሚሉ ሰዎች ትንሽ ነገሩን ከበድ ያደርጉታል። ሰውም ግራን ያጋባሉ ወይ I don't know ብቻ እና በጣም ያሳዝናል። ቴዲያችን እንግዲህ በጣም ምስኪን በጣም መልካም ሰው ነው። መልካም መልካም ከሚባለው በላይ መልካም እጅግ በጣም መልካም ሰው ነበረ። እንግዲህ አሁን ቴዲ ብቻ ሞተ ማለት አይቻልም። እንግዲህ ነፍስ ይማር፣ ለእጮኛው መጽናናትን ይስጥልን። በጣም በጣም።